ሰላም ሰላም ወደ ቻናል ቤተሰቦች፣ ዛሬም እንግዲህ ዱባይ ወይም ዩናይትድ አረብ ኤሚሬት ውስጥ የምትኖሩ ዛሬም ይሄ ቪዲዮ የተሰራው ለእናንተ ነው። እንግዲህ የዛሬው ቪዲዮ በጣም እንደሚጠቅማችሁ አልጠራጠርም። እንግዲህ ይህ ቪዲዮ ምንድነው? በያላችሁበት ሆነ ያለምንም ኮሚሽን ማንኛውም ስራ company apply ለማድረግ ይህን application ብቻ በመጠቀም ወደ ማንኛውም የስራ ቦታ apply ማድረግ ትችላላችሁ ማለት ነው። እንግዲህ በዚህ application ውስጥ የማይወጡ ስራዎች የሉም። ከ cleaner ጀምሮ እስከ ሆቴሎች፣ እስከ ጽዳቶች እንዲሁም በተለያዩ የ company ስራዎች ይወጣሉ። Application ኑን link description ላይ ያስቀምጥላችኋለሁ። Download ማድረግ ትችላላችሁ። Apply እንደምታደርጉና CV ያችሁን እንዴት upload እንደምታደርጉና ስለ እናንተ detail information፣ experience ካላችሁ፣ nationality ያችሁንም ሁላችሁም ሁሉም ነገር እንዴት ማስገባት እንዳለባችሁ ጭምር አሳያችኋለሁ ማለት ነው በዚህ ቪዲዮ። እና አንተ detail information ከተመቻቸው location እና ስልክ ቁጥር ይልኩላችኋል። ሄዳችሁ interview ወስዳችሁ ካለፋችሁ ስራ መጀመር ነው ማለት ነው። ብዙ የጀመሩ ልጆች አውቃለሁኝ። Application ኑን እንዴት download አድርገን፣ እንዴት አድርገን CV ያችንን አስገብተን፣ የኛን detail information አስገብተን ቀጥታ apply እንዴት ማድረግ እንዳለብንና job ኦች እንዴት search ማድረግ እንዳለብን፣ እንዴት አካባቢያችን ያሉ ስራዎች እንዴት ማግኘት እንደምንችል ሙሉ detail የሆነ information አሳያችኋለሁኝ። ይህ ቪዲዮ እስከ መጨረሻው ማየት አትርሱ። ቻናሉም አዲስ ከሆናችሁ subscribe
ናቸው። እኔ እንደምትመለከቱት መጀመሪያ application ስትከፍቱት እንትን ይጠይቃችኋል። ኢሜይል ምናምን አስገቡ ይላችኋል። እሱን ታስገባላችሁ። እኔ already ስለሞላሁት profile ኤ ጋር መጥቶ አሳያችኋለሁ። አሁን መጀመሪያ ስራ search ከማድረጋችን በፊት profile ኣችንን እንዴት CV ዎችን upload እንደምናደርግ ላሳያችሁ። ለምሳሌ እኔ እዚህ ጋር አለ፣ እንደምትመለከቱት ኢሜይልን verified ሆኗል፣ ስልኬን verified ሆኗል። ዱባይ፣ ዩናይትድ አረብ ኤምሬት UAE ማለት ነው። ይሄንን ትሞላላችሁ። እዚህ ጋር ስማችሁን ትሞላላችሁ መጀመሪያው ላይ። ሁለተኛ ያላችሁበትን ቦታ ዱባይ ከሆናችሁ ዱባይ፣ እንዲሁም ደግሞ አቡዳቢ ከሆናችሁ አቡዳቢ ያላችሁበትን ቦታ ትሞላላችሁ። እዚህ ጋር email ID ያችሁን ትሞላላችሁ። እዚህ ጋር ስልክ ቁጥር ትሞላላችሁ። እዚህ ጋር ደግሞ እንደገና work የሰራ የምትሰሩበትን ስራ የእናንተ field የሆነውን ትሞላላችሁ ማለት ነው። ምሳሌ accounting ከሆነ accounting፣ የተማራችሁት ካላችሁ፣ ካለላችሁም ችግር የለውም። ይሄንን save ትላላችሁ ማለት ነው። ሁለተኛ ስትገባ ከዛ CV hand የተዘጋጀ document ካላችሁ እዚህ ጋር ትሞላላችሁ ማለት ነው። የተማራችሁትን ትምህርት እዚህ ጋር ትሞላላችሁ። Marketing ወይም በቃ የሆነ ነገር ትሞላላችሁ። High school ም ድረስ ከሆነ ትሞላላችሁ ማለት ያው ሊፈልግም ላይፈልግም ይችላል። ግን ይህንን የምትጠቀሙት ለምንድን ነው? የእናንተን CV እውቀታችሁን ለማየት። Company እንግዲህ የእናንተ እውቀት አይቶ ነው በዚህ የሚመጣላችሁ። ስለዚህ ይህንን ትሞላላችሁ ማለት ነው እዚህ ጋር የተማራችሁበትን። ከዛ ሶስተኛ key skill፣ ምሳሌ የሆነ ያላችሁ የስራ ልምድ፣ ሙያ ካላችሁ፣ skill ካላችሁ እዚህ ጋር ትሞላላችሁ። ምሳሌ construction፣ project planning፣ እንደዚህ እያደረጋችሁ ትጨምሩታላችሁ ማለት ነው። ይህን save ትላላችሁ። ዋናው ነገር እዚህ ላይ ነው። Personal details የሚለው ጋር እንግዲህ total work experience፣ የስራ ልምድ ካላችሁ ከአሁን በፊት እዚህ ጋር ትሞላላችሁ። እኔ ምሳሌ 1 አመት ከ4 ወር ነበረኝ። 1 አመት ከ4 ወር ሞልቻለሁ ማለት ነው። በምንድን ነው የሰራሁት? Industry company ውስጥ ሰርቻለሁኝ። ይህንን ሞልቻለሁኝ። ከዛ functional area ይህንን ትሞላላችሁ። Current work level፣ work level ም ካላችሁ ትሞላላችሁ። በስንት ብር ነው እየሰራችሁት ይላል። UAE ድርሃም 1300 ብር ሰርቻለሁ እኔ ብየዋለሁኝ። ይሄንን save ታደርጋላችሁ። Personal details ከገባን በኋላ እዚህ ጋር date of birth የሚል አለ። ይሄ ግድ ነው። ይሄ መሙላት አለባችሁ። Date of birth የሚለው ጋር የተወለዳችሁበትን ትሞላላችሁ። እዚህ ጋር gender male ወይም female ተሆናችሁ፣ nationality ያው ኢትዮጵያ ማለት ነው። Nationality ኢትዮጵያ ነው። የፓስፖርታችን ኢትዮጵያ ስለሆነ nationality ኢትዮጵያ ትላላችሁ። Religion ያው ሃይማኖታችሁን ኢስላም ከሆናችሁ ኢስላም፣ ኦርቶዶክስ ከሆናችሁ ኦርቶዶክስ ትላላችሁ ማለት ነው። Marital status እዚህ ላይ single ከሆናችሁ single ትላላችሁ፣ ያገባችሁም ከሆነ ያገባችሁ ትላላችሁ ማለት ነው። Do you have driving license፣ መንጃ ፍቃድ ካላችሁ እዚህ ጋር ግዴታ መሙላት አለባችሁ። በተለይ መንጃ ፍቃድ ስራ apply በጣም ይወጣል እና በዚህ application driving license ካላችሁ yes ትላላችሁ ማለት ነው። እኔ ስለሌለኝ no ብየዋለሁኝ። እዛ current city እንግዲህ ዱባይ ማለት ትችላላችሁ፣ ፈለጋችሁ ማለት ትችላላችሁ፣ አቡዳቢ ማለት ትችላላችሁ፣ ሻርጃ ማለት አላችሁበት ቦታ ማለት ትችላላችሁ ማለት ነው። Country ዩናይትድ አረብ ኤሚሬት ነው። Language እንግዲህ የምትናገሩትን እንግሊዘኛ ትቻላችሁ እንግሊዘኛ፣ አረበኛም ትቻላችሁ አረበኛ፣ ሁለቱንም ተቻላችሁ ደግሞ እንግሊዘኛም አረበኛ መምረጥ ትችላላችሁ ማለት ነው። እኔ እንግሊዘኛ ነው የሞላሁት፣ ያው አረበኛ ብዙም ስለማልችል። Visa status for current location፣ ቪዛችሁ አሁን employment visa ካላችሁ employment visa፣ ደግሞ እንደገና tourist visa ካላችሁ tourist visa ብላችሁ ትሞላላችሁ ማለት ነው። ከዛ visa validity፣ ቪዛ የሚያልቅበትንም ትሞላላችሁ።
ከዛ alternative email address፣ email address ኣችሁን እዚች ጋር ትሞላላችሁ። የእናንተን email already በ email ነው የሚልኩላችሁ ማለት ነው። Location ስለ apply ካደረጋችሁ በኋላ በኢሜል ነው location የሚላክላችሁ ለ interview ማለት ነው። እና እዚህ ጋር ደግሞ contact number ኣችሁን፣ ስልክ ቁጥራችሁን ታስገባላችሁ፣ save ትላላችሁ ማለት ነው። ከዛ እዚህ ጋር ጨረስን። እዚህ ጋር መጨረሻ ላይ CV የኔን CV አስገብቻለሁኝ። CV ያችሁን እንዴት እንደምታስገቡ ላሳያችሁ። ምሳሌ እኔ ላጥፋውና እንደገና ላስገብቼ ላሳያችሁ። እዛ ጋር add CV የሚል አለ። እዛ ቀጥታ ወደ ፋይል ይዟችሁ ይሄዳል። ከዛ ፋይላችሁ ያለበትን ቦታ መርጣችሁ ማስገባት ትችላላችሁ ማለት ነው። የኔ እንደምትመለከቱ ሰይድ አህመድ ዩሱፍ CV ን ያስቀመጥኩበትን ቦታ ስለማቀው አስገባሁ ማለት ነው። እና ይሄንን አድርገን ተጨረስን። ቀጣይ ወደ ምንድን ነው የምሄደው? Activity። ይሄ እኔ job apply አድርጊያቸው እንደዚሁ ለ interview የተጠራሁት ናቸው እነዚህ jobs። እዚህ ጋር እንገባለን። ምሳሌ search job እናድርግ። ምሳሌ እዚህ ጋር location ኑን አለኝ፣ location ኑን ዱባይ ላድርገው፣ UAE። እዚህ ጋር location ኑን UAE ታደርጉታላችሁ። Company cleaner፣ cleaning አልኩት። በ cleaning search ላርግ። በጣም የፈለጋችሁት ስራ ይወጣል። በነገራችን ላይ በ cleaning ተመልከቱ። በዱባይ ውስጥ በዩናይትድ አረብ ኤሚሬት 1194 ክፍት የስራ ቦታ አለ። እንግዲህ የስራ ልምድ እንደምታውቁት cleaner፣ home፣ commercial dealing ለቤት፣ ከዛ housekeeper፣ attend እንደምትመለከቱ በጣም ብዙ ስራዎች አሉ። ከ1300 በላይ ስራዎች አሉ ማለት ነው። አዲስ ይወጡ እንግዲህ እንደምታያቸው one day ይላል post የተደረገው 1 day፣ 3 day፣ 3 week። በእናንተ አዲስ አዲስ የተደረጉትን እየመረጣችሁ apply ማድረግ። Apply ስታደርጉ ትነኩታላችሁ። እዚህ ጋር የሚመለከተውን ይሄንን በደንብ ታነበባችሁ። ምሳሌ አሁን ይሄ direct criteria profile ላይ secondary school የጨረሰ ነው የሚለው፣ ቢያንስ ሁለተኛ ደረጃ ትምህርት ቤት ድረስ የተማረ ይላል። እንደምትመለከቱት አገር Indian፣ ፊሊፒን፣ Nepalian፣ Sri Lankan እንዲሁም any nationality ይላል። ስለዚህ ኢትዮጵያን የሚያካትታል ማለት ነው። አቡዳቢ based፣ አቡዳቢ አንደኛ ስራ ቦታ አቡዳቢ ሁለት አድርጋችሁ እዚህ ጋር full name፣ የእናንተ full name ታስገባላችሁ። መጀመሪያ ስለገባ ችግር የለውም። እዚህ ጋር ምን ትላላችሁ? Easy apply ትሉታላችሁ። Apply ትሉታላችሁ። እዚህ ጋር የእናንተን profile ፎቶ ያመጣና yes ትሉታላችሁ። Yes ትላላችሁ። Great፣ በቃ apply ያደረግን ማለት ነው። ቀጥታ apply አድርገናል። አሁን ይሄን apply አድርገናል። Apply ካደረግን በኋላ እንግዲህ ከ3 ቀንም ከ2 ቀንም በኋላ የኛን document ሙሉ አይተው ከተመቸ ነው በ online interview አለ፣ በአካልም interview አለ። እንግዲህ በኦንላይንም በአካልም ሊሆን ይችላል። ለእናንተ በኢሜይላችሁ location ይልኩላችኋል በአካል ከሆነ፣ በኦንላይን ከሆነ ደግሞ link ይልኩላችኋል ማለት ነው። በዛ interview ካለፋችሁ ቀጥታ ሄዳችሁ ስራ ትጀምራላችሁ ማለት ነው ያለ ምንም ኮሚሽን። እና ምሳሌ ማንኛውንም ስራ እዚህ search ማድረግ ትችላላችሁ። ምሳሌ nursing የተማራችሁ ካላችሁ፣ clinical nurse፣ maintenance፣ mechanic የተማራችሁ ካላችሁ፣ በጣም በምግብ ስራ cooking አለ። ምሳሌ cooking ብትመለከቱ አሁን ምሳሌ በጣም ብዙ ስራ አለ። Cooking ላይ 35 cooking job አለ። አዲስ የወጡ cooking አለ። ምሳሌ በ cooking እንደምትመለከቱት ካፌ፣ ካፍቴሪያ፣ ማንኛውም ቦታ apply አድርጋችሁ ያላችሁን እውቀት ተጠቅማችሁ ያለምንም ሰው መግባት ትችላላችሁ ማለት ነው። ያው በዚህ ቪዲዮ ብዙ እንደተማራችሁ ተስፋ አደርጋለሁኝ እና እንደተመቻችሁም ተስፋ አደርጋለሁኝ። የዚህን የ application link description ላይ አስቀምጬላችኋለሁኝ እና ተጠቀሙት። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉኝ። ይመቻ።